ኒውማ ተቀማጭ ያለበት ዙፋን። ወዲያው በመንፈስ ነበርሁ፣ እነሆም ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበረ። ራእይ 4:2። ኢሳይያስ እግዚአብሔርን በመላእክት አንደበት ቅዱስ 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 ተብሎ ሲጠራ ሰማ። እግዚአብሔር የሰራዊት ጌታ ብቻ ሳይሆን ቅዱስ እንደሆነ አወቀ። ይህን ሰማያዊ ራእይ ያየው የይሁዳ ንጉሥ ዖዝያን በሞተበት ዓመት ነበረ። ለይሁዳ ዖዝያን ማለት የብዙ ነገር ተምሳሌት ወይም symbol ነበረ። የጠንካራ መሪ፣ የኃይል ጦር፣ የኢኮኖሚ ብልጽግና፣ ግዙፍ ጂኦፖለቲካዊ ተጽዕኖ እያመጣች ያለች ሀገር፣ የድንበር፣ የዋስትና እንዲሁም የብዙ ነገር ተምሳሌት ነበረ። ይህ ዖዝያን ነው የሞተው። የሀገር መሪ ሞት በጣም ያስደነግጣል። በተለይ ደግሞ የዚች ሀገር የአሁኑ ውጤታማነት ብልጽግና ከዚያ ንጉሥ ጋር የተገኘ ሲሆን በጣም ያስደነግጣል። በሀገር መሪ ሞት ሀገር ይደነግጣል። ሀገር ሁሉ ይህንን ሞትና የነገን መጻኢ ዕድል ስጋት ውስጥ የሚከት ነገርን እያየ በነበረበት ጊዜ ኢሳይያስ ግን ሌላ ነገር አየ። ራእይ ማለት አሁን ከሚታየው ባሻገር ያለውን ነገር ማየት ነው። በተለይም ራእይ ማለት አሁን ካለው ሁኔታና አጋጣሚ ባሻገር የእግዚአብሔርን ማንነት ማየት ማለት ነው። ራእይ አሁን የተከሰተው ነገር ምንም ያክል ከባድ ይሁን በዚያ ውስጥ ዘልቀን የእግዚአብሔርን ማንነት እንድናይ ያስችለናል። የዖዝያን ሞት ብዙ ነገሮችን ሸፍኖ ነበረ። ሰው ሁሉ ያንን ዜናና ክስተት ተሻግሮ ሊያይ የሚችለው ነገር አልነበረም። ነብዩ ኢሳይያስ ግን ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት አለ። አብዛኛውን ጊዜ ብዙ ያነገስናቸው ነገሮች ዙፋናቸው ሲነቃነቅና ሲገረሰሱ እግዚአብሔርን በዙፋኑ ላይ የሌለ ይመስለናል። ዖዝያን በዙፋኑ ላይ የለም፣ እግዚአብሔር ግን ከፍ ባለና በረጅም ዙፋኑ ላይ ተቀምጧል። ተስፋና ኃይል የሚጨምርልን እግዚአብሔርን በዚህ ከፍ ባለና በረጅም ዙፋን ላይ ማየታችን ነው። በምድር ላይ ብዙ ነገሮች፣ ስልጣናት፣ ሁኔታዎች፣ አቅሞች፣ ሰዎች በዙፋን ላይ ይወጣሉ፣ ይወርዳሉ። ቢሆንም ግን በምድር ያለው ነገር የማያወጣውና የማያወርደው አለ። ኢሳይያስ ይህንን አየ። ባጋጠሙ ነገሮች መካከል ዘልቀን እግዚአብሔርን ከፍ ባለና በረጅም ዙፋን ላይ ማየት በምድር ከሆኑብን ነገሮች ያወጣናል። እግዚአብሔርን በዚህ መልኩ ማየት በዖዝያን ሞት እንዳንሞት ያደርገናል። ከዖዝያን ጋር እንዳንቀበር ከሁኔታዎች በላይ ያስነሳናል። አብዛኛውን ጊዜ በስሜታችን የምንጎዳውና የምንዋዥቀው እንዲሁም ተስፋ የምንቆርጠውና የምንቆዝመው ሁኔታዎችን አስታኮ ወደ ስሜታችን ሾልከው በሚገቡ ነገሮች አማካኝነት ነው። ብርታት፣ ኃይል፣ ጉልበት፣ ተስፋና እይታ የሚሆንልን እነዚህን ሁኔታዎች ሁሉ ዘልቀን እግዚአብሔርና ዙፋኑን መመልከት ስንችል ነው። በጥንት ዘመን በምድር ላይ ያሉ ነገስታት ዙፋን አላቸው። የዙፋናቸው መጠን ግን ካላቸው የስልጣን፣ የኃይል፣ የግዛት መጠን ጋር የተገናኘ ነው። በሀገራችንም ይሁን በዓለም መንግስታት ታሪክ ንጉስነት ከተዋረድ ስልጣን ጋር የተገናኘ ነው። ነገስታት የሚባሉ አሉ። የነገስታት ንጉስ የሚባሉ ደግሞ አሉ። አነስተኛ አካባቢ የሚገዛ አነስተኛ resource ያለው ንጉስ አለ። ሰፊ ግዛት ያለውና ከፍተኛ የንብረት መጠንና ሀብት የሚያካብት ንጉስ አለ። የሁለቱ ነገስታት ዙፋን እኩል አይደለም። እንደ አቅማቸው መጠን የዙፋን አይነትና መጠን ይኖራቸዋል። የዙፋን መርዘምና ከፍ ማለት የንግስና ደረጃን ነው የሚያሳየው። ኢሳይያስ እግዚአብሔርን ከፍ ባለና በረጅም ዙፋን ነው ያየው። አንዳንድ ጊዜ እግዚአብሔርና ዙፋኑ ያንስብናል። ረጅሙንና ከፍ ያለውን ዙፋን ካላየነው ነፃነታችን፣ አርነታችንና በሁኔታዎች ተጽዕኖ ውስጥ አለመሆናችን ይገደባል። የልባችን አይኖች ሲበሩ ግን ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ ያለውን የብርታትን ጉልበት እናያለን። ኤፌሶን 1:20። የዚያን ጊዜ ለተለዋዋጭ ሁኔታዎች ሳይሆን ለእርሱ ወድቀን እንሰግዳለን።
ከዚህም በተጨማሪ በጥንት ዘመን የነገስታት ልብስ መንግስትና ዙፋን ርዝማኔ የንግስናቸውን ገናናነት የሚያሳይ ነው። አነስተኛ ልብሰ መንግስትና ዙፋን ያለው እንዲሁ አነስተኛ ግዛት አቅምና ገናናነት ነው ያለው። የሚጎተትና የሚዠረገግ የልብስ ዙፋን ያለው እንዲሁ ሰፊ ግዛት አቅምና ከፍተኛ ገናናነት አለው። ኢሳይያስ እግዚአብሔርን ያየው የልብሱ ዘርፍ መቅደሱን ሞልቶት ነው። ዙፋኑ ረጅምና ከፍ ብሎ ብቻ ሳይሆን የልብስም ዙፋን መቅደሱን ሞልቶ ታየው። ሌሎች በምድር ያሉና አርዕስተ ዜና የሆኑ ነገሮችን ሁሉ በሚያሳንስ ግነት እግዚአብሔርን አየው። ኢሳይያስ የሞተውን ንጉሥ ሳይሆን የገነነው፣ የላቀው፣ የረዘመው፣ ከፍ ያለው፣ ሁሉን የሞላው ንጉሥ ታየው። ራእይ ይህ ነው።